አንድ መጽሐፍ መርጣለሁ። ለምሳሌ ለ5 ዓመት አጠናው ምልሽ ሉቃስን ነው። ሉቃስን መረጥኩት እና ሉቃስን ስመርጥ ደብተር ገዛው፣ እስክሪብቶ ገዛው። ለዚች ብቻ ለየሁ ማለት ነው። ቁጭ ብዬ ምዕራፍ 1ን ከ1 እስከ 5 አነበዋለሁ። አታምኘኝም፣ አይገባኝም። ልክ እንደ ፍቅር እስከ መቃብር ጥልቅ የሚል አይደለም። ቁጭ ብዬ ሳነብ ሀሳቤ መርካቶ ይሄዳል፣ ልጆቼ ጋር ይሄዳል፣ church ይሄዳል፣ ሰርግ ለቅሶ ጋር ይሄድብኛል። ችግር የለውም፣ አውቀዋለሁ nature ኡን። አነበብኩት፣ ግን ዞር ዞርና ድጋሚ አነበዋለሁ። አሁን ትንሽ ፈገግ ይልልኛል። አሁንም አይገባኝም። ከዛ እስክሪብቶ ይዤ እነማን ናቸው ያሉት? ሉቃስ ነው የጻፈው፣ ለቴዎፍሎስ ነው። ቴዎፍሎስ ማን ነው? እና ታሪክን ጻፍኩ፣ መረጃ ሰበሰብኩ ነው የሚለው። ኢየሱስ በሕይወት እያለ አልነበረም ይሄ ሰው? ምን ማለት ነው? ሉቃስ ማን ነው ራሱ? አሁንም አይገባኝም። ትንሽ ዞር ዞር ልና ቡና እየጠጣው ግን meditate አደርገዋለሁ። አራት አምስተኛው ላይ ወገግ ሲልልኝ አየዋለሁ። እንዴት ልበል፣ እንደ ኑግ ዘይት አይነት ነው nature ኡ። ስትወቅጠው ነው ኑጉ ነው ዘይት የሚወጣው። ድጋሚ ድጋሚ ሳሰላስለው አየ የምር እንደወደድኩ ፍቺውን ለማግኘት እንደተጠማው ሲገባው መንፈስ ቅዱስ አሁን enlightenment ይሰጠኛል። ለምሳሌ ልንገርህ፣ አሁን የ Bible ን nature፣ ኢየሱስን ብዙ ሕዝብ እንደተከተለው አይቶ ጮኸ። ዘሪ ዘርን ሊዘራ ወጣ። ባህሪው አይደለም። ኢየሱስ አይጮህም በባህሪው። የዛ ዕለት ግን ብዙ ሕዝብ በሚደርቅ፣ በሚታነቅ እና በሚጠወልግ መንገድ እንደሆን ስለገባው ነው። እና አንዱ ሾክ ላይ ወደቀ፣ ጭንጫ ላይ፣ እና አንዱ መልካም መሬት ላይ ወደቀ፣ መንገድ ዳር ወደቀ ብሎ ጭጭ አለ። አየህ፣ ወፉ ማን ነው? ስንዴ ምንድን ነው? ጭንጫ መንገድ ዳር የሚለው እሾክ መሃል ምንድን ነው? ዝም አለ። ለምን ዝም አለ ብትል የተጠማና ያልተጠማውን መፈተሻ ነው። ከጓጓ ከራብክ እንደ ደቀ መዛሙርቱ ስለ ወፎችና ጭንጫ ምናምን ያልከው ምንድን ነው አሉት። በጣም ጥሩ። የእነሱ ሰምተው እንዳልሰሙ ሂዱ። እናንተ ግን ጠየቃችሁኝ፣ አሁን ላብራርላችሁ። ወፉ ሴጣን ነው። መንገድ ዳር ቃሉን ሰምተው meditate የማያደርጉት ናቸው። ይሄ ጭንጫው ደግሞ ስር ያለው ይመስላል፣ የሚጠወልገው ነው። እሾኩ ደግሞ የገንዘብ ፍቅር ነው፣ ምቾት ነው፣ ድሎት ነው፣ ታነቁ እያለ ማብራራት ጀመረ። አየው፣ ለምን አብራራ ብትለኝ ስለፈለጉ ስለጠየቁ። ልክ እንደዛ ነው nature ኡ። ከተራብክና ከጠየቅከው መንፈስ ቅዱስ ያብራራልህ ይገባል። ግን ትንሽ ሰምተህ እንደ ዘፋኝ እንደ ማሲንቆ መቺ ተዝናንተህ እንደው ለህሊና እርካታ አነበብኩ ለማለት ከሄድክ ምንም አይጠቅምህም። በእውነት ቁጭ ብለህ meditation የሚባል አለ። ማሰላሰል፣ መፈለግ፣ መራብ አለብህ። ያን ሲያውቅ ፍቺውን ያበራልሃል፣ ውስጥ ይገባል እና ስትናገር ሰዎች ይታነጻሉ። አንተም እየወደድከው ነው ቃሉን የምትመጣ። ግን መራብ አለብህ፣ መፈለግ አለብህ። ለምን ሳትራብ ሚስጥሩን አይነግርህም? አንተን ከዕዳ ለማዳን እኮ ነው። እሺ፣ ይህን ላብራራልህ። አፌን በምሳሌ ከፍታለሁ፣ እያዩ እንዳያዩ እየሰሙ እንዳያስተውሉ የተባለው ይፈጸም ዘንድ ነው። ኢሳይያስ በእውነት ተናገረ። እየሰሙ እንዳያስተውሉ እያዩ እንዳያዩ ለምን ይናገራል ብትል ቅዱስ ቃሉን በመጓጓት ካልሰማኸው ሚስጥሩን ቢያብራራልህ ብዙ ትጠየቃለህ። ስለዚህ በተዘጋጀ ልብ በተጠማ ልብ ካላነበብከው ሚስጥርን ቢነግርህ ታባክነዋለህ። ብዙ ከተሰጠው ብዙ ይጠበቅበታል። ብዙ እንዳትጠየቅ በምሳሌ ነግሮ ልፍ ይልብሃል። በቃ እና የተጠማህና የተዘጋጀ ከሆንክ ግን ጥልቀትና ስፋቱን ማታውቀው የቃሉ መገለጥ ውስጥ ይጨምርሃል። ኦ እዛ ከደረስክ እግዚአብሔር ጓደኛ፣ መንፈስ ቅዱስ ጓደኛ ነው የሚሆነው። ቃሉ እንደ ሰው ያወራሃል። ቡና እየጠጣ ታወራዋለህ፣ ታክሲ ውስጥ ታወራዋለህ። ቃሉ ያጫውትሃል እንደ ሰው፣ ይገርምሃል። አንድ level አለች የምታልፋት። ሴጣን ይዋጋሃል። አይምሮ እንዳትሰበሰብ፣ በትዕግስት እንዳትሰማው፣ ወደ ማሰላሰል እንዳትሄድ ያጣድፈሃል። ይችን ኬላ ካለፍካት አለቀ። ስለዚህ አሁን ምዕራፍ 1 ሉቃስ ከ1 እስከ 5 በዚህ መንገድ አጠናሁት አይደል? ፈገግ አለልኝ አልኩ።
ከዛ structure ኡን ይዘዋለሁ። ዋና ሀሳቡ ምንድን ነው? እነማ ናቸው ያሉት? እሺ፣ ከዚህ ክፍል ምንድን ነው የምማረው? አንዴ አይምሮ ውስጥ ይገባል። አሁን ለምሳሌ ሉቃስ 1፣ ቴዎፍሎስ ሆይ፣ በቃ በዓይናቸው ያዩ የተረኩልንን ከመጀመሪያ እስከ መጨረሻ ሁሉን ተከትዬ ልጽፍልህ መልካም ሆኖ ታየኝ። የከበርክ ቴዎፍሎስ ሆይ እና ነገርን ሁሉ ታውቅ ዘንድ ይሄን ጻፍኩልህ። Okay፣ ሉቃስ ራሱ የሚያስገርም ሰው ነው አልኩኝ። አየህ፣ ታሪክ የመጻፍ ስጦታ አለው ማለት ነው ይህ ሰውዬ። ከመጀመሪያ እስከ መጨረሻ ነው የሚጽፈው። እንደ ኢየሱስ ሰምቶ ሳይሆን መረጃ እየሰበሰበ ነው የሚጽፈው። ያስገራሚ ሰው ነው። አየህ፣ ጨረስኩልህ አለው። Okay፣ ትጋቱን አየሁ። ታሪክ መጽሐፍ ነው አለኝ። ተልእኮውን አየሁ። የሚሰጠው ደግሞ ለቴዎፍሎስ ነው። የከበረ ሰው ነው። ሉቃስ ታሪክ ጸጋውን ያውቃል፣ በጸጋው ይተጋል፣ ጸጋውን ያስተላልፋል። አሁን structure ኡ ታየኝ። ከዛ በቃ አልጨነቅም። Structure ኡ ከወጣ በኋላ Bible ን ዘግቼ ተነስቼ መሄድ ነው። አሁን አንተ ቄሱ እንዴት ነህ ቡና ልጋብዝ ብትለኝ ደስ ነው የሚለኝ። ቡናውን እያማሰልኩ እኔ ቴዎፍሎስ ጋር ነኝ፣ አዳብረዋለሁ። ወይ ታክሲ ውስጥ አንድ ነገር እሰማለሁ፣ ወይ ጨዋታ ትነግረኝ የለም፣ ከዛ ክፍል ጋር የሚሄድ ከሆነ እጨምረዋለሁ። ማጣፈጥ ነው ያን ታሪክ። ብስል ሲል conclusion ሰርቼ፣ body ሰርቼ፣ ኢትዮጵያዊ ማጣፈጫ ጨምሬ ቁጭ አደርገዋለሁ። አሁን ምግቡ ተዘጋጀ ማለት ነው። እኔው ተምሬበታለሁ። የሆነ ጉባኤ ቄስ እባክህ እዚህ ቀን ታገለግለናል፣ መጣሁ። እንደ ቧንቧ የሚቀዳ አይደለም። ከመዝገብ ቤቴ ላጥ አደርገዋለሁ። ቆሜ ሉቃስ ይውላችሁ እልልሃለሁ። አንዱ ከታሪክ የተሰበሰበ ነው፣ ከ Bible የተሰበሰበ ነው እና ሰዎች ሲሰሙት አይረሱትም። እና ኢትዮጵያዊ hook ደግሞ ታሪኩ የሚያንጠለጥል አንድ ታሪክ ባገኝ ደግሞ ደስ ይለኛል። አንድ ሰው ለምሳሌ መጨለማ ላይ ሲሄድ ብዬ ኢትዮጵያ ያደርገዋለሁ። ያቺ ታሪክ ትዝ ሲለው ጥቅሱም ትዝ ይለዋል ሰው። እና በዚህ መንገድ ከዛ ምዕራፍ 1 ቁጥር 6 ጀምራለሁ። እንደዚህ እያረክ እያረክ ስትሄድ እግዚአብሔርን በቃ ትመቸዋለህ። Holy Spirit ትመቸዋለህ። አንደኛ ጸጋ አታባክንም። ሁለት ተርበህ ተጠምተሃል። ለራስህ ነው የምትኖርበት። ለሌሎችም ለማስተላለፍ ስለምትመቸው በቃ ይለቅልሃል። አሁን ላሉት ወጣቶች ምለው ጥበብን፣ ከዲሲፕሊን በላይ ጥበብ ቢያገኙ በዚህ ሩጫቸው ላይ መንፈሳዊ ነገር አይጥሉ። አሁን ሞባይል ዘግታችሁ YouTube ሳታዩ እስክሪብቶ ቁጭ በል ብትለው ቢያምንበትም አያደርጉትም። ሁሉን ማለት አይደለም። ለምን? ቻሌንጁ ብዙ ነው። አሁን any በድረገጽ ውስጥ በቀን አንድ ሰዓት የማያጠፋ ወጣት የለም። ሳይወድ በግዱ ሞባይሉ ላይ ተጥሎለታል እና ሌላ button ከፍታለሁ ብሎ ሌላ አጓጊ ነገር ይጠልፈዋል። ታውቃለህ ዓለም እንዴት smart እንደሆነች። YouTube ይሁኝ ድረገጽ ውስጥ እዩ ብላ አይደለም፣ system ኡን ዘረጋችው። ስለዚህ መረብ ውስጥ ቀላሉ ይገባሉ። አሁን የመንፈሳዊ ነገርም የጥበብ ጉዳይ ነው። ጥበብ ስል ትንሽ ዲሲፕሊን ካረግ ብዙ ጸጋ አለው። Okay፣ ብዙ ጊዜ ያለን አይደል? በታክሲ ውስጥ የምንሄድበት፣ ሻይ የምንጠጣበት፣ entertainment የምንዝናናበት፣ ይህን ሁሉ ረጅም ሰዓት በጥበብ manage ካረከው መስመርን አትስትም። አሁን ላሉ ወጣቶች የምመክረው ጠዋት አንድ መጽሐፍ መርጠው ተከታታይ ማንበብ ትንሽ ትንሽ ከጀመሩ ብዙ ነው የሚረዳቸው። በእውነት አይፈርድባቸውም። እና በመንገድ ሲሄዱ ማሰላሰል ቢችሉ ጥበብ እኮ እሱ ነው። ቁጭ በል አላልኩትም። ኳስ ቢጫወታል። ለምሳሌ ኳስ እየተጫወተ ማሰብ ትችላለህ። ራይድ የሚነዳ ነው፣ እየነዳ ማሰብ ይችላል። ብዙ ነገር እያደረጉ ወጣቶች የእግዚአብሔርን ቃል meditate ማድረግ ይችላሉ። የሚገርም አሁን ከልጆቼ ጋር አንዳንዴ የሆነ ስብከት ይከፍቱልኛል እና ስብከቱን እየሰማው ቃል ማሰላሰል እችላለሁ። እኔ ምን መሰለ፣ ያንን በአእምሮዬ ነው በጆሮዬ ነው የምሰማው። በልቤ ውስጥ ግን የተቀመጠ meditate ማድረገዋለሁ። እነሱም ልጆቼ ያውቃሉ። የምትሰማ ትመስላለህ፣ አትሰማንም ይላሉ። ለ family fellowship አብሬ ያለው ይመስልሃል። በሙሉ ልቤ ግን ቃሉ ጋር ነኝ። ሁለቱንም በአንድ ያስኬደዋለሁ። ልጆቼንም አጫውታለሁ፣ ሳሳቃለሁ። In depth ግን የያዝኩትን ቃል አለቀውም። ቁጭ አድርጌ ወደዚህ ከሄድክ ጠላፊ ብዙ ነው እና ብዙ ቀኖች ሳታነብ ይገለጡብሃል። እና እኔ ወጣቶችን የምመክረው አንድ መጽሐፍ ይምረጡ፣ ትንሽ ያንብቡ። በየቀኑ ቁጭ ብለው meditate አያርጉ። ቁጭ ብለው የተለያየ activity እያደረጉ ቅዱስ ቃሉን meditate ማድረግ ግን ይልመዱ። ምንም አትጠራጠር፣ ሌላውን ሁሉ እየተዉ ወደ እግዚአብሔር ቃል መጠጋታቸው አይቀርም። እና by nature Bible ራሱ ይስብሃል እንደ ማግኔት። ከዓለም ስበት በላይ በጣም powerful እኮ ነው። ግን ትንሽ መግቢያው ላይ ነው የምንቸገረው። አዚም ይመጣል፣ እንቅልፍ ይመጣል፣ አይገባህም፣ ስልክ ይደወላል፣ ጓደኛ ይጠራሃል፣ ውክብ ያመጡብሃል። ያችን እንደ 15 20 ደቂቃ ታግሰው የ Bible መንፈሱን ካገኙት በኋላ አለቀ። ትንሽ effort ካሳዩ ብዙ ጸጋ ለወጣቶች እግዚአብሔር አለው በእውነት። እና እኔ የምመክረው ቀኑን ሙሉ በእግዚአብሔር ቃል መንፈስ መኖር ይቻላል፣ activity ሳያቆሙ። እንደኛ ዘመን በር ዘግተው ትራስ ተደግፈው መብራት ሻማ እያበሩ meditate ረጅም ሰዓት ያድርጉ አልልም። ዘመኑም አይፈቅድም፣ እግዚአብሔርም ይረዳል እና በእነሱ አውድ ራሱን ማቅረብ መንፈስ ቅዱስ ይችላል።